ታዲያስ አዲስ።
እንደው እንደ concern አንጻር አንድ ጉዳይ ማንሳት የምወድልና ውጭ ሀገር መቼም ኢትዮጵያውያን የሚኖሩ፣ ውጭ ሀገር የሚኖሩ ኢትዮጵያውያን አሉና ባለፈው weekend ቅዳሜና እሑድ ላይ በእንግሊዝ ሀገር የፀሐይ ዮሐንስም ኮንሰርት ነበር። እዛ ላይም የተወሰነ የተፈጠረ ግጭት ነበር ተብሎ ነበር። ይሄ መራበሽ የለም እና አንዳንዴ በሰው ሀገር ያለን behavior or እንትን ጸባያችንን እንዳው እንዴት እንዴት እየሆነ ነው የሚለው የሚያሳስብ ደረጃ ደርሷል። አንድ እዛ ነዋሪ የሆነች ሴት እንደው አምርራ ስለዚህ ጉዳይ የተናገረችው ነገር መጀመሪያ እናሰማችሁና ከዛ በኋላ እኛም እስኪ የተወሰነ ነገር እናነሳበታለን።
ታዲያስ አዲስ።
ውድ ኢትዮጵያን፣ እንግዲህ እኔ የምኖረው North London ነው። መንገድ ተዘግቶ ኢትዮጵያኖች እርስ በርሳቸው አንዱ ሞቷል፣ አንዱ injury ነው ያለው። ለምንድን ነው የገዛ ወንድምህን በሰው ሀገር የምትገሉት? ምንድን ነው ግን እናንተ የምትደረጉት? ይኸው እንግዲህ ይኸው መንገዱ ታጥሮ፣ look፣ መንገዱ ታጥሮ ኢትዮጵያን ሞተ እዚህ ቦታ ላይ። አንዱ injury ነው፣ አንዱ ሞቷል። የተጣሉት በጣም ብዙ በ group ናቸው ተብሏል። ምንድን ነው ግን የሚደረገው እዚህ ሀገር? ምንድን ነው እንዴ? ምንድን ነው እናንተ በምንድን ነው የምትመከሩት? ፈሪሃ እግዚአብሔር የለም እንዴ? የገዛ ወንድምህን በገዛ ሀገር የምትገለው ምን አይነት ስም እንዲሰጡን ነው? ምን አይነት ስም እንድናገኝ ነው? መች ነው የምትማሩት? ይኸው እንደምታዩት እኔ የምኖረው North London ነው፣ አርሰናል ስቴዲየም። በጣም ብዙ ምግብ ቤቶች፣ ከ20 በላይ ምግብ ቤት ያለበት፣ ከ20 በላይ ጸጉር ቤት፣ የወንድ መቆረጫ አለ፣ የሴቶችም እንደዛው። የአበሻ ሰፈር ነው። ሁል ጊዜ የአበሻ ሰፈር ተከለከለ፣ license ከለከሉ በእናንተ የተነሳ። አሁን ሌላ ሰው ሬስቶራንት ከፍቶ ጭፈራ አይፈቀድም ተብሎ ተከለከለ። በለንደን ምድር አንድ ጭፈራ ቤት የለም፣ ተከለከለ። እየጠጡ እየተደባደቡ ኢትዮጵያ ገና ስትል license no ይባላል እዚህ ሀገር በእናንተ የተነሳ። አረ መቼ ይሆን የምትመከሩት?
ታዲያስ አዲስ።
ማለት በጣም ስሜት እንትን የሚል ነገር ነው። እና እኔ ማለት በውጭ ሀገር ያለን image ም ከዚህ በፊትም actually ሌሎች መረጃዎች እነዚህ አካባቢ ትሰሚያለሽ እና እዛ ነዋሪ የሆኑ ሰዎችም complain ያደርጋሉ። ሰው ኢትዮጵያውያን ሆነው በተለይ በተለይ ለንደን የሚኖሩ ሰዎች በ group መጣላት፣ ከተማ ውስጥ የኢትዮጵያን አካባቢ የሚባለው ቦታ አሁን ሴትዮዋ እንደተናገረችው ነዋሪ ነች እንግዲህ social media ላይ ሁሉ በጣም ይህን እንትን ብለዋለች እና በጣም ከባድ ደረጃ ላይ የደረሰ ሁኔታ አለ እና የእኛንም image ያበላሻል በጣም የሚል በጣም concern አላቸው። ምንሽ ሰው ሀገር ሆነሽ መቼም at least በጥሩ ዲሲፕሊን ተገኝተሽ ቢያንስ እንኳን ውጭ ሀገር ሄደን እንጸብ እንደገና ሰው ሰው ሀገር የሚለው ሊለወጥ፣ ሊሰራ፣ ለሀገር ሊጠቅም፣ ቤተሰብ ሊያግዝ ነው እና ይህን ነገር ስትሰሚ በጣም የሚያሳዝነው።
በጣም ነው የሚያሳዝነው። መተዛዘን ያለብን ቦታ ላይ በዚህ ልክ መገዳደል፣ የሰው ልጅ ነህ፣ ሁሉም ቦታ መተዛዘን አለብህ። ይሄ እንዳለ ሆኖ ደግሞ ወጣ ስትል አይደለ ተውና ከአገር ከኢትዮጵያ ወጥተህ ይቅርና ሌላ ነጭ ሀገር፣ ፈረንጅ ሀገር፣ ያንተ ያልሆኑ ሰዎች ሀገር ይቅርና እንዲሁ የከተማህን ልጅ፣ አሁን እኔ ሻሸመኔ ልጅ ነኝ አይደል? የሻሸመኔ ልጅን እዚህ አዲስ አበባ ሳገኘው የሚኖረኝ መቀራረብ፣ መተዛዘን፣ መጠባበቅ አለ። ከዛ አልፎ ደግሞ ከኢትዮጵያ ነው የምትወጣው፣ ከአገር ውጭ እንግዳ ነህ ሰው ሀገር ላይ፣ so የምትተዛዘንበት፣ የምትፈቃቀርበት፣ የምትተጋገዝበት environment ነው መሆን ያለበት ያ environment አይደለምና ጸብ ላይ ገብተህ የገዛ ወንድምህን ለዛውም ደግሞ በመጠጥ እየጠጡ መጣላት ነው። አሁን ራሱ አየከው አይደለ? ጭፈራዎች እስኪከለከሉ፣ ሌሎች ቢዝነሶች እስኪዘጉ፣ አሁን እዛ ጋራ ሰርቶ ሊለወጥ የሚፈልግ ሰው አለ። አንተ ትጣላለህ፣ ትደባደባለህ፣ ትገዳደላለህ። ነገ ጠዋት ሄዶ ራሱን ራሴ ለውጣለሁ፣ እዚህ ሀገር እኖራለሁ ብሎ የሚያስብ ሰውን ሌላ እድል መዝጋት ነው። የራስን ህይወት አጣ፣ ለስራ የሄድከውን ጊዜህን አባከንክ፣ ጸብ ላይ involve አደረግ፣ የሀገርህን ስም አጠለሸህ። ከዛ ደግሞ አልፎ ነገ ከነገ ወዲያ ሄዶ እዛ ጋር እለወጣለሁ ብሎ የሚያስበውን ሰው እድል ዘጋ።
አዎ፣ ከዚህ በፊትም እንግዲህ ይመስለኛል ከ1 ከ6 ወር በፊት አንድ ታክሲ አሽከርካሪ በእድሜ ትንሽ ከፍ ያለ ሰውም እንደዚሁ በተነሳ ጸብ ተገድሏል ተብሏል። ኢትዮጵያዊ ነው ገዳዩ። For that matter እድሜ ልክ ያህል የሚሆን ተፈርዶበት ነበር። ሌሎችም የተለያዩ እንደዚህ በ group ሆነሽ የመጣላት፣ አካባቢ መሰባበር፣ መስኮቶች ምናምን የማድረግ ነገር ብዙ ሪፖርት ይደረጋል እና አንዳንዴ social media ው ላይ መቼም ስታይም ግር ይልሻል። ቪዲዮዎች ሁሉ ተቀርጾ post ይደረጋሉ እና የምርኛ ነን እንደዚህ ነገር የምናደርገው ምን ነካን ምናምን ትያለሽ። አንዳንድ ጊዜ እኛ local ሀገር ውስጥ ያለንን ችግር፣ ያለንን problem ምናምን ቦታ እኮ ትመርጫለሽ። መቼም ሀገር ውስጥ ያለንን ነገር ራሱ ሰው እንዳያይብን ብለሽ ቤተሰብ ሊጣላ ይችላል፣ ወር ልትጋጭ ትችላለሽ። እንደው በልኩ ታስይዣለሽ፣ ታስታርቂያለሽ። እስከዛው ድረስ ግን ግጭቱን ሌላ ሰው ማይቶ ጣልቃ እንዳይገባብሽ ታፍሪያለሽ እኮ።
ሰው እኛ local ያለውን ነገር ራሱ እንደው ሰው እንዳያይ እንዳይሰማብን የምንልበት position ላይ ሆነን እንደገና እኛው ራሳችን ደግሞ ሌላ ቦታ ዓለም የሚያይበት ቦታ ላይ ሰው ሀገር ጋር ሄደሽ ተከፋፍለሽ፣ በተለያየ ምድብ ተከፋፍለሽ፣ በመጠጥ ኃይል በይው whatever በይው ክፍፍል እንትን ነው፣ መከፋፈል ነው።
በምንም ቢሆን
ሰው እሱን በህይወት እስኪያልፍ ድረስ እስከሚደርስ፣ አሁን እንግዲህ አንድ ሰው ሞቶ አንድ ሰው injury በጉዳት ሄዷል ብላ ቪዲዮ social media ላይ አለ፣ መንገድ ተዘግቶ ፖሊስ ምናምን ተብሎ እና ኢትዮጵያውያን ሲባል የሚሰጠን image ምንድን ነው የሚለውን ነገር እንደው
እንዲሁም አላመረብንም እኮ።
በደንብ ልናተኩርበት፣ በጣም ልናተኩርበት ይገባል፣ ልናየው ይገባል። በጣም በተለይ በውጭ ሀገር፣ ውጭ ሀገር የሚኖር ሰው ለግል ለራሱ ሰርቶ ከማግኘት፣ ለቤተሰቦቹ ለውጥ ከመጣር፣ ቤተሰቦቹን ከመለወጥ፣ አገሩን ከመለወጥ፣ which is በገንዘብ ሊሆን ይችላል፣ በእውቀትሽ ሊሆን ይችላል። እንደዛ ከማድረግ ባሻገር ይሄ ይዘሽ የምትሄጂው ጎል ግብ ሊሆን ይችላል። በቃ ለውጥ ማምጣት ነው ዞሮ ዞሮ አላማው ስደት። የሚከፈለውም sacrifice ብዙ ነው። ሰዎች ህይወታቸውን risk ውስጥ ከተው በበረሃ በመሄድ ነው የሚሄዱት። ለምን? የሆነ ለውጥ ለማምጣት ነው መቼ ማለት ለመረበሽ አትሄጂም እንደዛ ሄደሽ። ከዛ ባሻገር ደግሞ ሌላ ሀገር ስትኖሪ የዚህን ሀገር ህዝብ ማንነት፣ ጨዋነት፣ ባህል ምናምን ምናምን የምታሳይ ተወካይ ነሽ። ከየት ነው የመጣሽ ውስጥ በይ ስሙን እንደጠራሽው ወዲያው ሁላችንንም ነው ሰው understand የሚያደርገው። ከኢትዮጵያ ነኝ ካልሽ ኢትዮጵያዊ ነው፣ ኢትዮጵያውያን ወደሚለው ይገባል። ከሶማሊያ ነኝ ካልሽ ሶማሌ ነው፣ ሶማሊያውያን እንዲህ ናቸው ወደሚለው ጋር ይገባል። ስለዚህ ሁሉም ሰው ከራሱ image ባሻገር ሌላ እዚህ ሀገር ስትሆኝ እንደ ግልሽ ልትሆኝ ትችላለሽ፣ ማንም ላትወክይ ትችላለሽ። ውጭ ሀገር ስትሆኝ ግን ሀገር ትወክይ፣ ወደድሽም ጠላሽም ሰው የሚሰጥሽ figure እንደዛ ስለሆነ ማለት ነው። እና ይሄ በዛ sense ቢታሰብበትም እንዳው በጣም ጥሩ ይመስለኛል። እንግዲህ ለወትሮ ብዙ ሀገሮች ውስጥ የሚኖሩ ኢትዮጵያውያን ጥሩ reputation ያለን
አዎ ነበረ የነበረ አሁንም እንደዛው ነው ይመስለኛል።
ማለት እና ያለን የሚልሽ እኮ ብዙ ሀገር በሰሜን አሜሪካም በተለያዩ ሀገሮችም ኢትዮጵያውያን ያለን reputation ስም ጥሩ ነው።
አዎ አናጠልሸው። አሁን ደግሞ
እና አሁን ደግሞ በተለይ በለንደን በጣም በተደጋጋሚ እየተነሳ ነው ነገር። ባለፈውም እንዳልኩሽ weekend ላይ የፀሐይ ኮንሰርት ላይ ረብሻ ተነስቶ ነበር። ፀሐይ እርስ በርስ ረብሻ ተነስቶ ነበር።
ተጣልቶ ነበር።
መወራወር፣ መሰባበር፣ መዓት ነገር ተደርጎ ነበር እና ከዚህ መቼም የራቀ ማለት ከዚህ የራቀ የጸዳ ቢያንስ በዛ ደረጃ image ኣችንን የሀገሪቷን ምስል እንደ በተዛባ መልኩ የማያሳይ ድርጊት ቢደረግ ነው ጥሩ።
እዛ አካባቢ የጎላው ምናልባት እኮ ተመሳሳይ የቡድን አይደለ ጸቡ፣ ሰው የቡድን ጸብ ሲሆን ተመሳሳይ ቡድኖች ያው እዛው አካባቢ ያሉ ስለሆኑ ነው። እና እንግዲህ ከተቻለ ቀልብ ገዝቶ ለምንድን ነው የሄድነው ሰው ሀገር ለምንድን ነው እየተንከራተትን ያለ ነው የሚለውን አስበን ፍቅራችንን ማጠንከር፣ ካልሆነ ደግሞ እንደው ፍቅራችን ውስጥ ፍቅራችንን አጠንክረን አንድ ላይ መሆን የማንችል ከሆነ ራሱ እኮ ሰላማዊ ሰላማዊ ጸብ እኮ አለ። አለመደባደብ፣ አለመገዳደል እኮ የሰው ልጅ ባህሪ ነው። እንዴ ማመዛዘን እኮ አለብን አይደለ? ስንጣላ ራሱ ጸብ ውስጥ ራሱ ሆነ ማመዛዘን አለብን። ተደጋጋሚ ሆነ ማለት ደግሞ አንዴ ሁለቴ አንዴ ምናምን ሲሆን ደም ፍላት ምናምን ትላል ተናዶ ምናምን፣ ሁለቴ ሶስቴ ሲሆን ይሄ ከንዴትም ያለፈ ነው፣ እንትን ነው፣ መበጣበጥ ነው።
አዎ በሆነ side መያዝም ማለት የሆነ ነገር ነጸብራቅ ነው እኮ።
side መያዝ የሆነ ነገር
ውስጥሽ ያለ የመጠላላት የሆነ ነገር የሆነ ደም ፍላት ምናምን ምናምን የምትይው ወይ በመጠጥ ኃይል ተገፋፍተው ምናምን የምትይው ጊዜያዊ ነገር ነው በአንድ ነገር ደግሞ ይህ ምን ተባብለን ልንጣላ እንችላለን።
እንጂ
ሁለታችንም ራሳችንን እንኳን temper ያለብን ሰዎች ከሆነ በየሳምንቱ ግን እንደዛ እንጣላ።
አይሆንም።
ስለዚህ በደንብ plot ተደርጎ የሆነ ነገር ጋር ሄደሽ የምትጣዩ ነገር ነው የሚሆነው እና እንዳው ራሳችንን እንትን ባንል ጥሩ ነው፣ ባናስወቅስ፣ በዚህ ደረጃም ባንታይ ጥሩ ነው ለማለት ያህል ነው። እንግዲህ social media በብዛት እያያችሁት ሊሆን ይችላል። ቅድም መልእክት ያቀረበችው እህታችንንም ቪዲዮዋን ብዙ social media ላይ ተለጥፎ ስለነበረ ብዙ አስተያየቶች ልካችሁልናል። ሰዓታችንም እየሄደ ነው፣ እያለቀ ነው። ስለላካችሁልን ሀሳቦችን አስተያየቶች እጅግ አድርገን እናመሰግናችኋለን።